ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤና ተመኘንላችሁ። ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ብትሰሟቸው ብለን የመራረጥናቸውን ስፖርታዊ መረጃዎች ደግሞ በቅደም ተከተል ወደ እናንተ የምናደርስ ይሆናል። Like አድርጋችሁ አበረታታችሁን ጀምሩ። ቤተሰብ መሆን ካሻችሁም subscribe አድርጉን። የሀሳብ መስጫ ሳጥናችን ላይ የአውሮፓ ምሽቶቻችሁ እንዴት ነበሩ? ክለቦቻችሁ የተጫወቱና እንደዚሁም ዛሬ ጨዋታ የሚያደርጉ ካሉም በሀሳብ መስጫ ሳጥናችን ላይ በየክለቦቻችሁ ዙሪያ ስሜታችሁን ልታጋሩን ትችላላችሁ። በአውሮፓ ሻምፒዮንስ ሊግ በርከት ያሉ መርሃ ግብሮችን ተመለከትን። ያለ ሩበን አሞሪም ሕይወት አልቀና ብሎታል። ስፖርቲንግ ሊዝበን አሰልጣኙን ለዩናይትድ ከሰጠ በኋላ ፈተና ውስጥ ይገኛል። ሪያል ማድሪድ እና ፓሪስ ሰን ጀርሜን የህልውና ዘመቻቸውን በብቃት ተወጥተዋል። ሁለቱም ወደቁ ሲባል መጥተዋል። በተለይም የሪያል ማድሪድ እጅግ በጣም የተለመደ አካሄድ እንደቀጠለ ነው። የፕሪሚየር ሊግ ተወካዮቹም ክለቦች ቪላ እና ሊቨርፑል ድል አድርገዋል። ከምንም በላይ ግን ቪላ ድል ያደረገበት መንገድ ኡናይ ኤምሪ እጅግ በጣም ምርጡ አሰልጣኝ እንደሆነ የተመለከትንበት መንገድ ነበረ። እጅግ በጣም የተለየ ታክቲክ፣ የተለየ ተጫዋች ቅያሬ፣ የተቀየሩትን ተጫዋቾች በገቡበት ደቂቃ ለውጦች ያመጡና ቪላን ለድል ያበቁ፣ አርቢ ሌፕዚግን ከአዲሱ የአውሮፓ ሻምፒዮንስ ሊግ format በይፋ ያሰናበቱበት ነበረ። የባየር ሌቨርኩሰኑም ተጫዋች አዲስ ክብረ ወሰን በዚህ ዓመት አስመዝግቧል። ክብረ ወሰኑን ለማስመዝገብ አንድ ግብ ብቻ ነበር ያስፈለገችው። ዛሬም በአውሮፓ ሻምፒዮንስ ሊግ አርሰናል ከሞናኮ፣ ቦሩሲያ ዶርትመንድ ከባርሴሎና፣ ዩቬንቱስ ከሲቲ የሚያደርጓቸው ጨዋታዎች እጅግ እጅግ በጣም ተጠባቂ የሚባሉ ናቸው። ውድ ቤተሰቦቻችን፣ በዚህኛውም የስፖርት የመረጃ ክፍለ ጊዜያችን የቡድን ዜናዎችን ከዚህ ጋር አያይዘን በስፋት እናነሳለን። በተለይም በርካታ ተጫዋቾቹን በጉዳት ያጣው አርሰናል ማይክል አርቴታ አንድ ጋዜጣዊ መግለጫ እንዲሰጡ አስገድዷቸዋል። ይኸውም የማንፈልገውን ነገር ለማድረግ ያስገድደናል ብለዋል አሰልጣኝ ማይክል አርቴታ። ማይክል አርቴታም በተለይም አርሰናል በቀጣይም የዝውውር መስኮቱ ላይ በንቃት እንደሚሳተፍ አረጋግጠዋል። በርካታ ጉዳቶች አሉባቸው። ከዚህ ጋርም በተያያዘ እሳቸው ይለቃሉ ስለተባሉ ተጫዋቾቻቸውም ያነሱት ነጥብ አለ። በስፋት ጠብቁን የአርሰናል ደጋፊዎች። ከቡድን ዜና ጋር በተያያዘ ማንቸስተር ዩናይትድም እጅግ በጣም ጥቂት ደጋፊዎችን በምትይዘው የዱሳን አሬና ስቴዲየም በዚህ ሳምንት የኢሮፕ ሊግ መርሃ ግብሩን ከቪክቶሪያ ፕሌዝ ጋር ያደርጋል። ከዚህ ጋር አያይዘን የምናነሳቸው ነጥቦች አሉ። ከማንቸስተር ዩናይትድ ተጫዋቾችም ጋር በተያያዘ የምናጋራችሁ መረጃዎች ይኖራሉ። ከምንም በላይ ግን ትላንት ምሽት በሰበር ካደረስናችሁ የራሽፈርድ መረጃ ጋር በተያያዘ ተጨማሪ መረጃዎችን ይዘንላችኋል። ሰር አሌክሳንደር ቻፕማን ፈርጉሰን ዩናይትድ ቤት እንግዲህ ከአምባሳደርነታቸው ቢነሱም አሁንም ግን የራትክሊፍ ሰዎች ሊሰሯቸው የነበሩት ትልልቅ ስህተቶችን በማረም ላይ ይገኛሉ ተብሏል። እጅግ በጣም ከበድ ያለ ውሳኔም በዩናይትድ ቤት ተወስኗል። የማንቸስተር ዩናይትድ ዓመታዊ ሰራተኞች ጉርሻ መቀነስ ሌላኛው በጣም አነጋጋሪ ነው። ብቁ ካልሆኑ መሸጥ አለባቸው ብለዋል ሰር ጂም ራትክሊፍ ተጫዋቾቻቸውን። እጅግ በጣም ከበድ ከበድ ያሉ ውሳኔዎች ዩናይትድ ቤት እየሰማ እንገኛለን። ቼልሲም በኮንፈረንስ ሊግ በዚህ ሳምንት መርሃ ግብሩን ያደርጋል። በኮንፈረንስ ሊጉ አስታናን ነው ከሜዳ ውጭ የሚያስተናግደው። ከዛ በተጨማሪ ግን ቼልሲዎች ለተጫዋቾቻቸው ጊዜ እንዲያገኙ በውሰት ይለቋቸዋል። ከዛ በተጨማሪም በቋሚ ዝውውር መስኮትም የሴሪ ክለቦችን ሊቀላቀሉ ከጫፍ የደረሱ የቼልሲ ተጫዋቾች አሉ። በማንቸስተር ሲቲ በኩል ፍሎሪያን ዌርዝን ከባየር ሌቨርኩሰን ለማምጣት ከሁለት አንዱ ወጣት ተጫዋቾቻቸውን ይለቃሉ ተብሏል። ከጉዳት ጋርም በተያያዘ update የሆኑ መረጃዎች አሉ። ዛሬም እጅግ በጣም ወሳኝ የሚባል ጨዋታ አላቸው። ከዛ በተጨማሪ ውድ ቤተሰቦቻችን ከዝውውር ጋር በተያያዘ የምናጋራችሁ ስፖርታዊ መረጃዎች አሉን። በአውሮፓ ትልቆቹን ክለቦች የተመለከቱ ሌሎችም አጫጭር ስፖርታዊ መረጃዎችን እያደመጣችሁ ከኛ ጋር ቆይታ ታደርጋላችሁ። Like አድርጋችሁ አበረታታችሁን ጀምሩ። ውድ ቤተሰቦቻችን ሀሳብ አስተያየታችሁን በክለቦቻችሁ ዙሪያ አሊያም በየዜና ይዘታችን ላይ ልታጋሩን ትችላላችሁ። በድጋሚ መልካም ቆይታ ተመኘን። አጠር አጠር ያሉ የሀገር ቤት ስፖርታዊ መረጃዎቻችንን እናስቀድም። ትላንትና በኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት መርሃ ግብሮች ሁለት ጨዋታዎች ተካሄዱ። ኢትዮጵያ ቡና ከወልዋሎ አዲግራት ዩኒቨርሲቲ ጨዋታቸውን 0-0 ማጠናቀቃቸውን ተከትሎ ወልዋሎ አዲግራት ዩኒቨርሲቲ በውድድር ዓመቱ የመጀመሪያ ነጥቡን አሳክቷል። 11 ሳምንታትን መጠበቅ ነበረበት ወልዋሎ አዲግራት ዩኒቨርሲቲ በፕሪሚየር ሊጉ አንድ ነጥብ እንኳን ለማግኘት ማለት ነው። ወልዋሎ ዓዲግራት ዩኒቨርሲቲ ካደረጋቸው ጨዋታዎች በስምንቱ ሲሸነፍ በአንድ ጨዋታ አቻ ወጥቷል። ኢትዮጵያ ቡና ነጥቡን ተከትሎ 12 ነጥቦች ላይ ደርሶ በጊዜያዊነት 11ኛ፣ ወልዋሎ ዓዲግራት ዩኒቨርሲቲ አንድ ነጥብ ማግኘቱ ልዩ አጋጣሚ ነበር የ11ኛ ሳምንት። በእርግጥ ወልዋሎ ዓዲግራት ዩኒቨርሲቲ እጁ ላይ ቀሪ ጨዋታዎች አሉት። በኢትዮጵያ ፕሪምየር ሊግ 11ኛ ሳምንት ሌላኛው መርሃ ግብር የነበረው አዳማ ከተማ ከወላይታ ዲቻ ያደረጉት ጨዋታ ነው። ጨዋታው 2-2 በሆነ አቻ ውጤት ተጠናቋል። ስንታየው መንግስቱና ነበል ኑር ከመረብ ሲያሳርፉ ለወላይታ ዲቻ ደግሞ መሳይ ሰለሞን እና ካርሎስ ዳምጠው ግቦቹን አስቆጥሯል። ወላይታ ድቻ 16 ነጥብ፣ አዳማ ከተማ ደግሞ 12 ነጥብ ላይ ደርሷል። በኢትዮጵያ ፕሪሚየር ሊግ ዛሬ የመጨረሻው የ11ኛ ሳምንት ሁለት መርሃ ግብሮችን እንመለከታለን። መቻል ከኢትዮጵያ መድን፣ ስሁል ሽረ ከመቀለ ሰባ እንደርታ ጋር ዛሬ በኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት የመጨረሻ መርሃ ግብሮች የሚደረጉ ነው የሚሆነው። ውድ ቤተሰቦቻችን፣ በአውሮፓ መድረክ ደግሞ ዛሬ የአውሮፓ ሻምፒዮንስ ሊግ መርሃ ግብሮች ቀጥለው መካሄድ ይጀምራሉ። 2 ሰዓት ከ45 ደቂቃ በኢትዮጵያን አቆጣጠር ምሽት ላይ አትሌቲኮ ማድሪድ ከስላቫ ፕሪስቶላቭ፣ ሊል ከስትራም ግሩዝ ይጫወታሉ። ምሽት 5 ሰዓት ሲል በኢትዮጵያን አቆጣጠር ኤሲ ሚላን ከክራቭና ዝቬዳ፣ አርሰናል ከሞናኮ፣ ቤኔፊካ ከቦሎኛ፣ ቦሩሲያ ዶርትመንድ ከባርሴሎና፣ ፌኖርድ ከስፓርታ ፕራግ፣ ዩቬንቱስ ከማንቸስተር ሲቲ እና ስቱትጋርት ከያንግ ቦይስ ጨዋታቸውን ሲያደርጉ ምሽት 12 ሰዓት ከ30 ሲል በኢሮፕ ሊግ ፌነርባቼ ከአትሌቲኮ ቢልባኦ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ዛሬ ከሚደረጉ ጨዋታዎች ትልልቆቹን እናስቀድም ወይም ተጠባቂ መርሃ ግብሮችን አስቀድመን እንመልከት። ቦሩሲያ ዶርትመንድ ከባርሴሎና ዛሬ ከሚደረጉት መርሃ ግብሮች እጅግ በጣም ተጠባቂው መርሃ ግብር ነው። ዛሬ ጨዋታው ሲግናል ኢዱና ፓርክ ስቴዲየም ላይ ነው የሚደረገው። ባለሜዳው ቦሩሲያ ዶርትመንድ ባለፉት አምስት ጨዋታ ሁለት አቻ ወጥቶ ሁለት አሸንፎ አንድ ጨዋታ ደግሞ በሽንፈት አጠናቆ ነው ለዚህ ጨዋታ የሚመጣው። በተመሳሳይ ባርሴሎናም ሁለት ጨዋታ አቻ ወጥቷል። አንድ ጨዋታ ተሸንፎ ሁለት ጨዋታዎችን በድል አጠናቋል። ሁለቱም የመጨረሻ አምስት ጨዋታዎች ላይ የሰበሰቧቸው ነጥቦች ተመሳሳይ ናቸው። በእርስ በርስ ግንኙነት ግን ባርሴሎና የበላይነቱን ይወስዳል። ከአምስቱ የእርስ በርስ ግንኙነታቸው ባርሴሎና ሶስቱን አሸንፏል፣ ሁለት ጊዜ አቻ ወጥተዋል። ቦሩሲያ ዶርትመንድ ባርሴሎናን እስካሁን አላሸነፈውም። የመጨረሻ የእርስ በርስ ግንኙነታቸውም በአውሮፓ ሻምፒዮንስ ሊግ በፈረንጆች አቆጣጠር November 27 2019 ላይ ነበረ። ባርሴሎና ጨዋታውን 3-1 በሆነ ውጤት አሸንፎ ነበረ። ስለሆነም ባርሴሎና የበላይነቱን ይወስዳል። በሲግናል ኢዱና ፓርክ ስቴዲየም 81365 ደጋፊዎች ፊት በኑሪ ሳሂን የሚሰለጥነው ቦሩሲያ ዶርትመንድ በሃንስ ፍሊክ የሚሰለጥነውን ባርሴሎናን የሚያስተናግድ ይሆናል። የምሽት 5 ሰዓት እጅግ በጣም ተጠባቂው ጨዋታ ነው። ሌላኛው የፕሪሚየር ሊጉ ተወካይ ክለብ ማንቸስተር ሲቲም ወደ ቱሪን ያቀናና ዩቬንቱስ ስቴዲየም ላይ ከዩቬንቱስ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ባለሜዳው ዩቬንቱስ ጥሩ ውጤት የለውም። በመጨረሻዎቹ አምስት ጨዋታዎች ላይ አራት ጨዋታዎችን በአቻ ውጤት አጠናቆም አንድ ጨዋታ ብቻ ነው ማሸነፍ የቻለው። በተመሳሳይ ማንቸስተር ሲቲም የውጤት ቀውስ ውስጥ ነው ያለው። ከመጨረሻዎቹ አምስት ጨዋታ አንድ ድል ብቻ ነው ያለው። ከዛ በተጨማሪ ግን ከዩቬንቱስ የከፋውም ውጤት ሁለት ጨዋታዎችን ተሸንፏል፣ ሁለት ጨዋታዎችን አቻ ወጥቷል። ባለፉት የመጨረሻ አምስት ነጥብ የመሰብሰብ ጨዋታ ላይ ዩቬንቱስ በእርግጥ የተሻለው ቡድን ቢሆንም ሁለቱም በአንጻራዊነት የውጤት ቀውስ ውስጥ ነው የሚገኙት። በእርስ በርስ ግንኙነት ግን በጣም አስገራሚ ነገር ዩቬንቱስ የበላይነቱን ይወስዳል። ሲቲን ሶስት ጊዜ ያሸንፎታል። ሲቲ ዩቬንቱስን በታሪክ ያሸነፈው አንድ ጊዜ ብቻ ነው። ሁለት ጊዜ አቻ ወጥቷል። የመጨረሻ የእርስ በርስ ግንኙነታቸው በፈረንጆች አቆጣጠር 2015 ላይ ነበረ። ዩቬንቱስ ጨዋታውን 1-0 በሆነ ውጤት አሸንፎ ነበረ። እዚህ ሜዳ ላይ የነበረውን ጨዋታ የኢቲሃዱንም ጨዋታ በወቅቱ 2-1 አሸንፎ ነበረ። በእርግጥ ሁለቱ ክለቦች ከ2015 በኋላ ወይም ከ9 ዓመት በኋላ ነው ለመጀመሪያ ጊዜ የሚገናኙት። ብዙ ነገሮች ተቀይረዋል። ከዛ በኋላ ምሽት 5 ሰዓት ዩቬንቱስ ስቴዲየም 41507 ደጋፊዎች ፊት በቲያጎ ሞታ የሚሰለጥነው ዩቬንቱስ በፔፕ ጋርዲዮላ የሚሰለጥነውን ሲቲን ይገጥማል። ክሌመንት ቱርፒን ይሄንን ጨዋታ ደግሞ በመሃል ሜዳ ዳኝነት የሚመሩት ይሆናል። ሌላኛው የምሽቱ እጅግ በጣም ተጠባቂ ጨዋታ ኤምሬትስ ስቴዲየም ላይ በአርሰናል እና በሞናኮ መካከል ይደረጋል። ባለሜዳውም አርሰናልን እናስቀድም። አርሰናል ከመጨረሻዎቹ አምስት ጨዋታዎች ከፉልሃም ጋር ክራቨን ኮቴጅ ላይ 1-1 ከተለያየው ጨዋታ ውጪ የተቀሩትን ጨዋታዎች በሙሉ በድል ነው ማጠናቀቅ የቻለው። አርሰናል ከነኚህ ጨዋታዎች ላይ ሁለቱን ጨዋታዎች በ clean sheet ጭምርም ነው ማሸነፍ የቻለው። በተቃራኒው ሞናኮ ካለፉት አምስት የመጨረሻ ጨዋታዎች ሁለቱን ጨዋታ ተሸንፏል። የተቀሩትን ሶስት ጨዋታዎች በድል አጠናቆ ነው ወደ ኤምሬትስ የሚመጣው። በእርስ በርስ ግንኙነታቸው ግን በአስገራሚ ሁኔታ ሞናኮ የበላይነቱን ይወስዳል። ሶስት ጊዜ አርሰናልን አሸንፎታል። አንድ ጊዜ አርሰናል አሸንፏል።
አንድ ጊዜ ደግሞ በአቻ ውጤት ነው ማጠናቀቅ የቻሉት። እነኚህ ሁለት ቡድኖች በመጨረሻው አምስት የእርስ በርስ ግንኙነታቸው ማለት ነው በወዳጅነት ጨዋታ በኤምሬትስ ካፕ 1-1 የተለያዩበት ጨዋታ ይጠቀሳል። ከዛ በተጨማሪ ግን ሞናኮ በነጥብ ጨዋታ ላይ ሁለት ጊዜ፣ አንድ ጊዜ አርሰናል አሸንፎታል። አርሰናል በነጥብ ጨዋታ ላይ ደግሞ አንድ ጊዜ አሸንፏል። ሌላውም በኤምሬትስ ካፕ ወይም በወዳጅነት ጨዋታ ላይ ነው ማድረግ ችሎ የነበረው። ጨዋታዎቹን ዛሬ ምሽት 5 ሰዓት በኤምሬትስ ስቴዲየም 60,355 ደጋፊዎች ፊት የማይክል አርቴታው ቡድን አርሰናል በኤዲ ሃልተር የሚሰለጥነውን ሞናኮን የሚፋለም ይሆናል። ጨዋታው በምን አይነት መንገድ ሊጠናቀቅ ይችላል? የግል ምልከታችሁ ልታጋሩ ትችላላችሁ። አርሰናል እና የሲቲ መረጃችን ግን ይህ ብቻ አይደለም። ውድ ቤተሰቦቻችን፣ በፕሪሚየር ሊግ የመረጃ ክፍለ ጊዜያችን በስፋት እናነሳዋለን። እስከ ፕሮግራማችን ፍጻሜ የአርሰናል እና የሲቲ ደጋፊዎች ከቆያችሁ ተጨማሪ መረጃዎችን ይዘናል። ዛሬ ከሚጠበቁት ጨዋታዎች አንደኛው ፌነርባቼ ከአትሌቲኮ ቢልባኦ ጋር የሚያደርጉት ጨዋታ ነው። ታዲያ ጆዜ ሞሪኒዮ አነጋጋሪ ጋዜጣዊ መግለጫ ሰጥተዋል። ፖርቹጋላዊ አሰልጣኝ ጆዜ ሞሪኒዮ አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲ እንዲወርድ ይፈልጋል ማለታቸው ትክክል አይደለም ብለዋል። ከዚህ በፊት ጋርዲዮላ ሞሪኒዮ ሲቲ ናሽናል ሊግ እንዲወርድ ይፈልጋል ብለዋል። ስፔን አሰልጣኝ ፔፕ ጋርዲዮላ አሰልጣኝ ጆዜ ሞሪኒዮ ሲቲ ናሽናል ሊግ እንዲገባ ከሚፈልጉ ውስጥ አንደኛው ናቸው ብሎ ነበረ። ሞሪኒዮ ግን ስህተት ነው፣ ማንቸስተር ሲቲ እንዲወርድ ይፈልጋል የተባለው ሐሰት ነው የሚሉት ጆዜ ሞሪኒዮ እንደ እውነቱ ከሆነ እኔ የምፈልገው ፍትህ ነው ብለዋል። አንድ ጊዜ ትንሽ ክለቦች ከ Financial Fair Play ሕግ ገደብ 5 ወይም 6 ዩሮ ካለፉ ይቀጣሉ ሲሉ ሞሪኒዮ ሀሳባቸውን ገልጸዋል። ጋርዲዮላ ጋር ከ3 ዓመት በላይ አብረን ሰርተናል፣ እንዋደዳለን፣ ይህንን ያውቃል። እኔ የምፈልገው ፍትህ ብቻ ነው ብለዋል። ከዛሬው ጨዋታ በፊት በሰጡት ጋዜጣዊ መግለጫ የዛሬ ተፋላሚያቸው አትሌቲኮ ቢልባኦን በተመለከተ የፌነርባቸው አሰልጣኝ ጆዜ ሞሪኒዮ የአትሌቲኮ ቢልባኦ የፊት መስመር ተጫዋች ኒኮ ዊሊያምስ ትልቅ አድናቆትም አለኝ ብለዋል። በአውሮፓ ዋንጫውም ከኒኮ ዊሊያምስ በላይ እኔ የተመለከትኩት እሱ ነው። በርካቶች ያወሩት ላሚን ያማል ነው፣ ግን ኒኮ የተለየ ነበር ብለዋል። ጆዜ ሞሪኒዮ አክለውም ኒኮ ዊሊያምስ በቀጣይ የእግር ኳስ ሕይወቱ በነጩ ቤት ሪያል ማድሪድ መሆን አለበትም ብለዋል። አሰልጣኝ ጆዜ ሞሪኒዮ ፌነርባቼን እየመሩ ዛሬ ምሽት 12 ሰዓት ከ30 ከአትሌቲኮ ቢልባኦ ጋር በኢሮፕ ሊግ ዛሬ ጨዋታቸውን ያደርጋሉ። የትላንትና ጨዋታዎችን ደግሞ እንመልከት። እጅግ በጣም ያስደነቀን ቡድን ስታድ ብሪስት ነው። አስደናቂ ጉዟቸውን ቀጥለዋል። ቢያንስ ቢያንስ የአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ውስጥ መግባታቸውን ትላንትና አረጋገጡ። ብሪስት ፒኤስቪ አይንድሆቨንን 1-0 በሆነ ውጤት ሲያሸንፍ ካርዲናል ነበረ በ43ኛው ደቂቃ ላይ ብቸኛዋን የማሸነፊያ ግብ ለብሪስት ማስቆጠር የቻለው። ሌላኛው ጨዋታ በክለብ ብሩጅ እና በስፖርቲንግ ሊዝበን መካከል የነበረ ጨዋታ ነው። ጨዋታውም በክለብ ብሩጅ 2-1 ተጠናቋል። ኳሬዝማ በራሱ ግብ ላይ ያስቆጠረ በ24ኛው ደቂቃ ላይ ለክለብ ብሩጅ፣ ኒልሰን ደግሞ በ84ኛው ደቂቃ ላይ አሸናፊነቷን ግብ አስቆጠረ። ካታሞ ገና በሶስተኛው ደቂቃ ላይ ስፖርቲንግ ሊዝበንን መሪ አድርጎ ነበረ። ከሩበን አሞሪም ስንብት በኋላ አራት ጨዋታዎችን ያደረገው ስፖርቲንግ ሊዝበን አራቱንም ጨዋታ በተከታታይ ተሸንፏል። ሕይወት ያለ ሩበን አሞሪም ለስፖርቲንግ ሊዝበን እጅግ በጣም ፈታኝ ሆኗል። ሌላኛው ባየር ሊቨርኩሰን በአውሮፓ ሻምፒዮንስ ሊግ ኢንተር ሚላን በዚህ ውድድር ዓመት ለመጀመሪያ ጊዜ ሽንፈት ያስመዘገበበትን ውጤት እንዲያስመዘግብ አድርጎታል። በጨዋታው ላይ ሙኬሌ 90ኛው ደቂቃ ላይ ጨዋታው ሊጠናቀቅ ሲል ያስቆጠራት ግብ ናት ባየር ሌቨርኩሰን ኢንተር ሚላንን 1-0 እንዲያሸንፍ ያደረገው። ኖርዲ ሙኬሌ ደግሞ በዚህ ውድድር ዓመት የመጀመሪያው ተጫዋች ሆኗል በአውሮፓ ሻምፒዮንስ ሊግ ኢንተር ሚላን ላይ ግብ ማስቆጠር የቻለ። ሌላኛው ባየር ሙኒክ ከሜዳ ውጭ ሄዶ ሻክታር ዶኔትስክን 5-1 በሆነ ውጤት ድል አድርጓል። በጨዋታው ላይ ሊርማ 11ኛው ደቂቃ ላይ፣ ሙለር 45ኛው፣ ኦሊሴ 70ኛው፣ ጀማል ሙሲያላ 87ኛው እና ማይክል ኦሊሴ በድጋሜ 93ኛው ደቂቃ ላይ ግብ አስቆጠረ። ሻክታር ዶኔትስክ በኪቭን ግብ ገና በአምስተኛው ደቂቃ ላይ ይመራ ነበር። በኋላም ግን 5-0 በሆነ ውጤት ጨዋታው መጠናቀቅ ችሏል። በምሽቱ ጨዋታ ሁለት ግብና አንድ assist ያደረገው ማይክል ኦሊሴ የጨዋታው ኮከብ ተብሎ እንደዚሁ መመረጥ ችሏል። ጀማል ሙሲያላ በዚህ season 24 ጨዋታዎችን ለባየር ሙኒክ አደረገ። 14 ጎሎችና 16 assist ኦች፣ በአጠቃላይ 21ኛ የግብ አስተዋጽኦ ላይ እንደዚሁ መድረስ የቻለበት ምሽት ነበረ። ሌላኛው ወደቀ ሲባል የሚነሳው፣ የለም ደክሟል ሲባል ሁሌም የሚገኘው ሪያል ማድሪድ ትላንትናም አለው አትርሱኝ ብሏል። ሪያል ማድሪድ ትላንትናም ወደ አታላንታ አቅንቶ አታላንታን 3-2 በሆነ ውጤት ማሸነፍ ችሏል። ገና በ10ኛው ደቂቃ ላይ ኪሊያን መባፔ ግብ አስቆጠረ። ከረጅም ጊዜ ጉዳት በኋላ ወደ ሜዳ የመጣው ቪኒሺየስ ጁኒየር 56ኛው ደቂቃና ጁድ ቤሊንግሃም 59ኛው ደቂቃ ላይ ማሸነፊያ ግቦችን አስቆጥሯል። ዲካቴለራ 47ኛው ደቂቃ ላይ ከረፍት በፊት፣ አዴሞላ ሉክማን ደግሞ 65ኛው ደቂቃ ላይ በጨዋታ ግብ አስቆጥሮ ነበር፣ ግን አታላንታን ከሽንፈት ሊታደጉት አልቻሉም። በምሽቱ ጨዋታ ላይ አስከፊው ነገር ኪሊያን መባፔ ጉዳት ማስተናገዱ ነው። ገና 10ኛው ደቂቃ ላይ መጀመሪያውን ግብ ያስቆጠረው ኪሊያን መባፔ 36ኛው ደቂቃ ላይ በጉዳት ከሜዳ ለመውጣት ተገዷል። ታዲያ ኪሊያን መባፔ በዛሬው ዕለት የሕክምና ምርመራውን እንደሚያደርግ ተረጋግጧል። ካርሎ አንቸሎቲ ግን ኪሊያን መባፔ ያስተናገደው ጉዳት ከባድ የሚባል አይደለም ሲሉ ተደምጧል። ኪሊያን መባፔ ግብ ማስቆጠሩንም ተከትሎ በአውሮፓ ሻምፒዮንስ ሊግ በ50 ግቦች ደርሷል። እነኚህን 50 ግቦች ለማስቆጠር የፈጀበት የዕድሜ ደረጃ ደግሞ በአውሮፓ ሻምፒዮንስ ሊግ ወጣቱ ተጫዋች መሆን ችሏል። ከሊዮኔል አንድሬስ ሜሲ ቀጥሎ 50 የአውሮፓ ሻምፒዮንስ ሊግ ግቦችን በማስቆጠር ሊዮኔል አንድሬስ ሜሲ 50 ግቦች ላይ ለመድረስ 24 ዓመት ከ284 ቀን ሲፈጅበት ኪሊያን መባፔ 25 ዓመት ከ386 ቀን፣ almost የአንድ ዓመት ዕድሜ gap አለ በሁለቱ መካከል። ግን ሁለተኛ ወጣት ተጫዋች መሆን የቻለበትንም ቁጥር ለማስመዝገብ የቻለው ኪሊያን መባፔ በሪያል ማድሪድ ቤትም 12ኛ ግቡን ማስቆጠር ችሏል። በርከት ያሉ ትችቶችንም እያስተናገደ የሚገኘው ተጫዋች እንደሆነም ይታወቃል። ከኪሊያን ምባፔ በተጨማሪ በምሽት ድምቀት የነበረው ጁድ ቤሊንግሃም 83% ኳስ የማቀበል ስኬት ነበረው። ሁለት ቁልፍ ኳሶችን አቀብሏል። ሁለት ትልልቅ ዕድሎችን ፈጥሯል። አንድ ግብ አስቆጠረም። ከሰባቱ dribble አምስቱ ተሳክቷል። ከ15 የአንድ ለአንድ ግንኙነት ስምንቱን አሳክቷል። ከሁለት የአየር ላይ ኳሶች አንዱን ማሸነፍ ችሏል። ልዩ ነበረ ጁድ ቤሊንግሃምም። ብራሂም ዲያዝ ይህ ሪያል ማድሪድ ነው፣ ገና ጅማሬያችን ነው፣ ይቀጥላል፣ መጨረሻው ገና ነው ብሏል። ትላንትናም ድል ካደረጉ በኋላ የሪያል ማድሪድ ግን የአውሮፓ ሻምፒዮንስ ሊግ ቡድንነት ዘንድሮም የሚደገም ይመስላል። ቢያንስ ቢያንስ በ8 ውስጥ ገብቶ በቀጥታ ማለፍ ባይችልም በጥሎ ማለፍ ውስጥ ወይም ደግሞ በ16ቱ ለመገኘት እርስ በርስ በሚደረገው የ playoff ጨዋታ ግን ለመምጣት አሁንም ጥሩ አቋም ላይ ተገኝቷል ሪያል ማድሪድ። ሌላኛው ቡድን ፓሪሰን ዠርሜን ነው። እጅግ በጣም አጣብቂኝ ውስጥ እንደነበረም ይታወቃል። ትላንትና ሳልዝቡርግን ሜዳው ድረስ ሄዶ 3-0 በሆነ ውጤት አሸንፏል። ለፓሪሰን ጀርሜን ግቦቹን ጎንሳሎ ራሞስ፣ ሜንዲስ እና ዱይ ማስቆጠር ችሏል። ዲዛይር ዱይ ናቸው ግቦቹን ያስቆጠሩት። ታዲያ ፓሪሰን ጀርሜን ጨዋታውን 3-0 ባሸነፈበት ጨዋታ ላይ ብራድሊ ባርኮላ የ22 ዓመት ተጫዋች በጨዋታው ላይ 10 dribble ኦችን አድርጓል። በአጠቃላይ 13 የአንድ ለአንድ ግንኙነቶችን አሸንፏል በጨዋታው ላይ። የጨዋታውም ኮከብ ተብሎ የተመረጠው ብራድሊ ባርኮላ ነው። እጅግ በጣም አስደናቂ ምሽት ነበር ያሳለፈው። ሌላው የፕሪሚየር ሊግ ተወካዮቹም ድል አድርገዋል በምሽቱ ጨዋታቸው። በአስቶን ቪላ በኩል ግን እጅግ በጣም ጣፋጭ ድል ነው የተመዘገበው። በተለይም ድሉን ያገኙበት መንገድ ኡናይ ኤመሪ እጅግ በጣም እንዲደነቁ ያደረገ ነው። አስቶን ቪላ አርቢ ሌፕዚግን 3-2 በሆነ ውጤት ድል አድርጓል። ለአስቶን ቪላ ሶስቱን የማሸነፊያ ግቦች ማጊን ሶስተኛው ደቂቃ ላይ፣ ዡዋን ዱራን 52ኛው ደቂቃ ላይ እንደዚሁም ሮዝ ባርክሌ 85ኛው ደቂቃ ላይ ግብ ሲያስቆጥሩ ለአርቢ ሌፕዚግ ኦፓንዳም 27ኛው ደቂቃ ላይ እና ባሙጋርተር 62ኛው ደቂቃ ላይ ግብ አስቆጥሯል። በአስቶን ቪላ በኩል ዡዋን ዱራን 58ኛውም ደቂቃ ላይ ሌላ ግብ አክሎ ነበር፣ ግን ግቧ በ VAR ተሽራለች። ታዲያ ውጤቱን ለየት የሚያደርገው ሁለቱ የኡናይ ኤምሬ ቅያሬዎች አስቶን ቪላን ወደ ድል እንዲያመራ አድርጎታል። 46ኛው ደቂቃ ላይ ዡዋን ዱራን ያስገቡት፣ ጥቂት ደቂቃዎች ብቻ ነው ሜዳ ላይ የቆየው። ከ6 ደቂቃ በኋላ ዡዋን ዱራን ግብ አስቆጠረ። ሮዝ ባርክሌ 83ኛው ደቂቃ ላይ ተቀይሮ ገባ። 2 ደቂቃ ብቻ ነው ሜዳ ላይ ፈጀበት። 85ኛው ደቂቃ ላይ ግብ አስቆጠረ። ኡናይ ኤመሪ በዚህ እንዲወደሱም እንዲደነቁም ሆነዋል። ኦሊ ዋትኪንስ ትላንትናም በአጠቃላይ ከነበረው የግብ አስተዋጽኦ አንጻር 10ኛ የግብ አስተዋጽኦ ላይ ደርሷል። ይሄም ስምንት ግብና ሁለተኛ assist ኡ ላይ መድረስ ችሏል። ኦሊ ዋትኪንስ በአውሮፓ ሻምፒዮንስ ሊግም በዚህ ውድድር ዓመት ሁለተኛ assist ኡን ማስመዝገብ ችሏል። ትላንት assist ካደረገ በኋላ በአስቶን ቪላ ሽንፈት የገጠመው አርቢ ሌፕዚግ በአዲሱ የአውሮፓ ሻምፒዮንስ ሊግ format በሂሳባዊ ስሌት ከውድድሩ የተሰናበተ የመጀመሪያው ቡድን ሆኗል። ላይፕዚግ በመጀመሪያዎቹ ስድስት ጨዋታዎች ስድስቱንም በሽንፈት ደምድሞ ግርጌው ላይ ይገኛል 24ተኛ ደረጃ ላይ።
መሪነቱን ያጠናከረው ደግሞ የመርሳይዱ ክለብ ሊቨርፑል ነው። እጅግ በጣም የተለየ ምሽት ነበረ። ሊቨርፑል ከዤሮና ጋር ያደረጉት የአውሮፓ ሻምፒዮንስ ሊግ ስድስተኛ ሳምንት መርሃ ግብራቸውን 1-0 በሆነ ውጤት አሸንፈዋል። የሊቨርፑልን የማሸነፊያ ግቦች ሙሐመድ ሳላ ነበረ በፍጹም ቅጣት ምት ያስቆጠረው። ሊቨርፑል በውድድር ዓመቱ የሚያደርጋቸውን ስድስት የአውሮፓ ሻምፒዮንስ ሊግ ጨዋታዎች ስድስቱንም አሸንፈዋል። ትላንትናም ግብ አልተቆጠረበትም። ሳላ በአውሮፓ ሻምፒዮንስ ሊግ ያስቆጠራቸውን ግብ ወደ 50 ከፍ በማድረግ የውድድሩ የምንጊዜም 10ኛው ከፍተኛ ግብ አስቆጣሪ ደረጃ ላይ ተቀምጧል። ሊቨርፑል 18 ነጥብ፣ ዤሮና 3 ነጥብ ላይ ቀርተዋል። የአውሮፓ ሻምፒዮንስ ሊግ የ2024/25 የጥሎ ማለፍ 16ቱ ቡድኖች መቀላቀል የቻለ የመጀመሪያው ቡድን የመርሲሳይዱ የአርኔ ስሎቱ የሞሐመድ ሳላው ቡድን ሊቨርፑል ሆኗል። ሊቨርፑል በዚህ season ያደረጋቸውን ሁሉንም ጨዋታዎች ያሸነፈን ብቸኛው ቡድን ነው። በአውሮፓ ሻምፒዮንስ ሊግ የውድድሩ መሪ ነው። 13 ግቦችን አስቆጥሯል። የተቆጠረባቸው እስካሁን አንድ ግብ ብቻ ነው። ከስድስት ጨዋታ አምስቱ ላይ ግብ አልተቆጠረበትም። ሊቨርፑል በሻምፒዮንስ ሊጉም ብዙ clean sheet ያስመዘገበን ቡድን ግብ ጠባቂን የያዘ ሆኗል። አሊሰን ቤከር ትላንትናም ከረጅም ጊዜ ጉዳት በኋላ ሜዳ ላይ ተገኘ። በ49 የአውሮፓ ሻምፒዮንስ ሊግ ጨዋታ 21ኛ clean sheet ኡ ነው። ፔፔ ሬና ከዚህ በፊት 46 ጨዋታዎች አድርጎ 21 clean sheet ነበረው። ሁለተኛው ሆኗል። በአውሮፓ ሻምፒዮንስ ሊግ በጥቂት ጨዋታዎች በርካታ clean sheet ኦችን ያስመዘገበ አሊሰን ቤከር ሜዳ ላይ መገኘቱን ተከትሎ ትላንትና ከ656 ቀናት በኋላ ለመጀመሪያ ጊዜ በሜዳው ላይ አርኖልድ፣ ቨርጅል ቫንዳይክ፣ ጎሜዝ እና ግብ ጠባቂ አሊሰን ቤከር በጣምራ ሲጫወቱ ተመለከትን። ወይም ከዘመነ ክሎፕ በኋላ ለመጀመሪያ ጊዜ ማለት ነው። አሊሰን ቤከር ጥቅምት 5 ነበር ለመጨረሻ ጊዜ ለሊቨርፑል የተሰለፈው። ከዛ በኋላ ትላንትና ቋሚ ሆኖ ተሰለፈ። አምስት ኳሶችን አዳነ። አራቱ ደግሞ እጅግ በጣም ያለቀላቸው ነበሩ። አርኔ ስሎት ሁሉም ሰው የዓለማችን ምርጡ ግብ ጠባቂ አሊሰን ቤከር እንደሆነ ያውቃሉ ብለዋል። ስለሆነም ኮማሃኒ ኬለር ወደ ለመደው ተጠባባቂነት ትላንትናም ለመውረድ ተገዷል ማለት ነው። ሊቨርፑል አሁን በአውሮፓ ሻምፒዮንስ ሊግም አንደኛ ደረጃ ላይ ተቀምጧል፣ 18 ነጥቦችን ሰብስቦ በፕሪሚየር ሊጉም በ35 ነጥብ አንድ ቀሪ ጨዋታ እጁ ላይ ይዞ አንደኛ ደረጃ ላይ የተቀመጠው ቡድን እንደሆነም ይታወቃል። ከዚህ ጋር በተያያዘ ግን የሊቨርፑል ደጋፊዎች በዓመቱ መጨረሻ ቡድናችሁ የት ይገኛል? በአውሮፓ ሻምፒዮንስ ሊግ እና በፕሪሚየር ሊግ ምልከታችሁን አጋሩን። ሊቨርፑል ግን ዘንድሮ በሁለተኛው አጋማሽ እጅግ በጣም አደገኛው ቡድን ነው። የተወሰኑ መረጃዎችን እናደርሳችሁ የሊቨርፑልን ከሁለተኛው አጋማሽ ጋር በተያያዘ። ሊቨርፑል በመጀመሪያ አጋማሽ በሁሉም መድረክ በአውሮፓ ሻምፒዮንስ ሊግ፣ በአውሮፓ ሻምፒዮንስ ሊግ፣ በፕሪሚየር ሊግ፣ በካራባው ካፕ እና በኤፍኤ ካፕ ባደረጋቸው ጨዋታዎች ማለት ነው። በመጀመሪያው አጋማሽ 18 ግብ፣ በሁለተኛው 32 ግብ አለው። በሙከራ ደረጃ በመጀመሪያው አጋማሽ 144፣ በሁለተኛው አጋማሽ 207፣ እንዴት double እንዳደረገ ተመለከተን። ግብ የማስቆጠር ንጻሬ ከረፍት በፊት 17.9%፣ ከረፍት በኋላ 30.2%። በርካታ ሙከሮችን ወደ ግብ ለመቀየር ከረፍት በፊት 12.5% የሞከራቸውን ሙከራዎች ሊቨርፑል ወደ ግብ ይቀይራል። ከረፍት በኋላ ግን 15.5% ወደ ግብነት ይቀይራል። በተቃራኒ ፍጹም ቅጣት ምት መምቻ ሳጥን ውስጥ ከረፍት በፊት 317 ኳስ ሲነኩ ከረፍት በኋላ ግን 429 ይነካሉና አርኔ ስሎት በረፍት ሰዓት የሚሰጧቸው ምክር እና የሚቀይሯቸው የሚወስዷቸው የታክቲክ እርምጃዎች ቡድኑን እንዴት እያሻሻሉት እንደሆነ አንደኛው ማሳያ ነው። ሊቨርፑል ከረፍት በኋላ እጅግ በጣም አደገኛው ቡድን ነው። ሞሐመድ ሳላህ ለሊቨርፑል በዚህ season በ22 ጨዋታ 16 ግብ፣ 12 assist፣ በአጠቃላይ በ22 ጨዋታ 28ኛ የግብ አስተዋጽኦ። ውድ ቤተሰቦቻችን ልብ አድርጉ፣ ገና season ኡ ከተጀመረ 4 ወር ነውና በ4 ወር ውስጥ 28ኛ የግብ አስተዋጽኦ ላይ ደርሷል። ሊቨርፑል በአውሮፓ ውድድሮች ላይም 50 ግቦች ላይ ማስቆጠር የቻለ የመጀመሪያው ተጫዋች ሞሐመድ ሳላህ መሆን ችሏል። እጅግ በጣም የተለየ ቁጥር ነው ሞሐመድ ሳላህ ያስመዘገበው። በዚህ ረገድ ሞሐመድ ሳላህ በዘንድሮ የውድድር ዓመትም የባላንዶር እጩ በመሆን ቀዳሚው ተጫዋች እንደሆነም ይታወቃል። እየሰራቸው ባላቸው ገድሎች አማካኝነት ማለት ነው። ውጤቱን ተከትሎ ያው ዛሬ የሚደረጉ ጨዋታዎች እንዳሉ ሆነው ሊቨርፑል ወደ ጥሎ ማለፉ ወደ 16ቱ መግባቱን አረጋግጧል። በ18 ነጥብ አንደኛ፣ ባየር ሌቨርኩሰን 13 ነጥብ ይዞ ሁለተኛ። ሌላኛው የፕሪሚየር ሊጉ ቡድን አስቶን ቪላ እጅግ በጣም አስደናቂ ነው። በ13 ነጥብ ሶስተኛ መሆኑን አረጋግጦ ቢያንስ ቢያንስ እስከ 24ተኛ ባለው ደረጃ ሰንጠረዦች ማጠናቀቁን 100% አረጋግጧል። ኢንተር ሚላንም በተመሳሳይ አረጋግጧል። ስታድ ብሪስቶስም በተመሳሳይ አረጋግጧል። አምስተኛ ነው። ባርሴሎና ቀሪ ጨዋታ እጁ ላይ ስላለ እስከ 8 ውስጥ ሆኖም ለማጠናቀቅ ጥሩ እድል አለው። ቦሩሲያ ዶርትመንድ በ12 ነጥብ በተመሳሳይ ሰባተኛ፣ ባየር ሙኒክ በ12 ነጥብ ስምንተኛ ደረጃ ላይ ተቀምጧል። ትላንትና ድል ያደረገው ሪያል ማድሪድ ትልቅ የህልውና ዘመቻ እንደነበረበት ነግረናቸዋል። ሪያል ማድሪድ ታዲያ ማሸነፉን ተከትሎ ወደ 18ኛ ከፍ ብሏል። ማንቸስተር ሲቲ ዛሬ ጨዋታ አለው፣ 20ኛ ነው። ደረጃውን ማሻሻል ይችላል። ፓሪሰን ዠርሜን 24ኛ ደረጃ ላይ ተቀምጧል። ከ9 እስከ 24 እርስ በርስ ተገናኝተው እንደሚያልፉም ይታወቃል። ለማንኛውም የአውሮፓ ሻምፒዮንስ ሊግ የምሽት መርሃ ግብሮችና ዛሬ የሚደረጉ ጨዋታዎች እነኚህን ይመስላሉ። የተወሰኑ አጫጭር መረጃዎችን አይተን ደግሞ የፕሪሚየር ሊግ መረጃዎችን እንቀጥላለን። ፖል ላቤሌ ፖግባ ወደ ኦሎምፒክ ማርሴ መሄድ እድሉ ከፍተኛ ነው ብሏል የፈረንሳዊ ተነባቢ ጋዜጣ አርኤምሲ ስፖርት። በተለይም ተጫዋቹ በዋነኝነት ለፈረንሳይ ብሔራዊ ቡድን ዳግም በ2026 የዓለም ዋንጫ መሳተፍ ይፈልጋል። ለዚህም በአውሮፓ ታላላቅ አምስት ሊጎች ውስጥ መቆየት ይፈልጋል። የቀድሞ ዩናይትድ ተጫዋች ሉዊስ ሳሃ ለዩናይትድ ለመጫወት ብቁ ነው ብሏል። አርኤምሲ ስፖርት ግን ተጫዋቹም ወደ ኦሎምፒክ ማርሴ መሸጋገር እድሉ ከፍተኛ ነው እያለ ነው። ሃንሲ ፍሊክ ስለ ፍራንኪ ዲዮንግ የወደፊት ቆይታ ተጠይቆ ነበር። ለእኔ ፍራንኪ ዲዮንግ በጣም ወሳኙ ተጫዋች ነው፣ ምክንያቱም በባርሴሎና ቤት ውስጥ በሚሰጠው የጨዋታ ጊዜና በ training ላይ የሚያሳየው ብቃት የተለየ ነው። ተጫዋቹን አምነዋለሁ ሲሉ ተደምጠዋል። ከዝውውር ጋር በተያያዘ የቶትናም ሆትስፐርሱ የፊት መስመር ተጫዋች ሰን ሁንግሚን በዓመቱ መጨረሻ በነፃ መልቀቅ ይችላል ክለቡን። ከዚህ ጋር በተያያዘ የቱርኩ ክለብ ጋላታ ሳራይ የቶትናም ሆትስፐርሱን የፊት መስመር ተጫዋች ሰን ሁንግሚንን ኮንትራቱን የማያራዝም ከሆነ በነፃ ማስፈረም ይፈልጋሉ ተብሏል። ዛሬ ጨዋታ ያለበት ማንቸስተር ሲቲ ጋር በተያያዘ የማንቸስተር ሲቲ የተከላካይ ስፍራ ተጫዋች ናታን አኬ ለሳምንታት ከሜዳ እንደሚርቅ አሰልጣኝ ጆሴፍ ፔፕ ጋርዲዮላ አረጋግጠዋል። አሰልጣኙ አክሎም አካንጂ በበኩሉ ከናታን አኬ ትንሽ ቀደም ብሎ ወደ ሜዳ ይመለሳል ብለው እንደሚጠብቁ ገልጸዋል። ዛሬ ከዩቬንቱስ ጨዋታ ጋር በተያያዘ ፊል ፎደን እና ማቴዎ ኮቫቺች መድረሳቸው አጠራጣሪ ነው ብለዋል። በጨዋታው ምናልባት ማቴዎ ኮቫቺች የጨዋታ ሰዓት ሊያገኝ እንደሚችልም ነው አሰልጣኝ ፔፕ ጋርዲዮላ ያረጋገጡት። በሲቲ በኩል ከዝውውር ጋር በተያያዘ ፍሎሪያን ዌርዝን ማስፈረም ይፈልጋሉ ከባየር ሊቨርኩሰን። ምናልባትም ከባየር ሊቨርኩሰን ተጫዋቹን ለማግኘት ያግዛቸው ዘንድ ኦስካር ቦብ አሊያም ጄምስ ማኬት የዝውውሩ አካል ሊሆኑ እንደሚችሉ ነው በርካታ ምንጮች እያረጋገጡ የሚገኙት። ዛሬ ምሽት 5 ሰዓት በዩቬንቱስ አሬና ስቴዲየም ላይ በሲቲ እና በዩቬንቱስ መካከል ጨዋታ ይደረጋል። ሲቲ በዩቬንቱስ ሶስት ጊዜ ተሸንፎ አንድ ጊዜ ብቻ ነው ያሸነፈው። ዛሬ ምሽት 5 ሰዓት የሚደረገውንስ ጨዋታ የፔፕ ጋርዲዮላው ቡድን ማንቸስተር ሲቲ ይቀለብሷል ውጤቱን? ከገቡበት ሰሞንኛም የውጤት ቀውስ ይወጣሉ ወይ? ሁለቱም ቡድኖች በውጤት ቀውስ ውስጥ ይገኛሉ። ዩቬንቱስም ማንቸስተር ሲቲም ዛሬ ማን ወደ ድል ይመጣል የሚለው የሚጠበቅ ነው የሚሆነው። ከቼልሲ ጋር በተያያዘም ከቼልሲ ቦታውን ያጣው ካርኒ ቹኩሜካ በጥር የዝውውር መስኮት የጣሊያኑን ክለብ ኤሲ ሚላንን ለመቀላቀል ከጫፍ መድረሱን ነው በርካታ ምንጮች እያረጋገጡ የሚገኙት። በተለይም ካልቾ መርካቶ ይዞት በወጣው መረጃ መሰረት ኤሲ ሚላኖች የተጫዋቹ አድናቂ ናቸው። ይህም ተጫዋች በቀጣይ እስከ ክረምት በሚያቆየው የውሰት ውል ኤሲ ሚላንን የመቀላቀል እድሉ ከፍተኛ ነው ተብሏል። ኢስታቪዮ ዊሊያም፣ ቲያጎ ሲልቫ በዛው በብራዚል ሊግ ይገኛል። ከጨዋታ መጠናቀቅ በኋላም ቼልሲ ትልቅ ክለብ እንደሆነ ነግሮኛል ብሏል። በተጨማሪም ደግሞ እጃቸውን ዘርግተው እየጠበቁኝ እንደሆነና ኮል ፓልመር በማህበራዊ ትስስር ገጽ እያወራኝ ነው። ሪስ ጄምስ ማንኛውም የምፈልገው ነገር ካለ ሊያግዘኝ ዝግጁ መሆኑ ነግሮኛል። ወደ ቼልሲም ሳቀና 41 ቁጥር መለያን መልበስ እፈልጋለሁ ብሏል። በቼልሲ ቤት የጨዋታ ደቂቃን እያገኘ ከማይገኙ ተጫዋቾች አንደኛው ኦማሪ ኬልማን ነው። ታዲያ ይህም ተጫዋች በቂ የመጫወቻ ጊዜ እንዲያገኝ የ19 ዓመቱን ተጫዋች ለቀጣይ የጥር የዝውውር መስኮት ላይ በውሰት ለፈለገው ክለብ እንዲጫወት ሊለቁት ይችላሉ የሚሉ መረጃዎች ደግሞ ከቼልሲ በኩል እየወጡ ነው። ቼልሲ የአውሮፓ ኮንፈረንስ ሊግ አምስተኛ ዙር የምድብ ጨዋታውን ከአስታና ጋር የሚያደርግ ነው የሚሆነው። ሐሙስ አስታና አሬና ስቴዲየም ላይ ጨዋታው የሚደረግ ይሆናል። ውድ ቤተሰቦቻችን፣ ከማንቸስተር ዩናይትድ ጋር በተያያዘ ብዙ ነገር እየሰማን እንገኛለን። የመጀመሪያው ነገር ሰሞኑን በሰር ጂም ራትክሊፍ አማካኝነት እየተወሰኑ ያሉ ከበድ ከበድ ያሉ ውሳኔዎች ናቸው። ሰር ጂም ራትክሊፍ አካዳሚው በተጫዋቾች ላይ ጠንካራ እንዲሆን ይፈልጋሉ። የአካዳሚ ተጫዋቾችን ለመጀመሪያው ቡድን ብቁ ካልሆኑ መሸጥ አስፈላጊ ነው ብለው እንደሚያምኑ ነው ሚረር ያስነበበው። እንዲሁም ራትክሊፍ በክለቡ በፍጥነት ውሳኔዎች እንዲወሰኑም ይፈልጋሉ ተብሏል። እንደሚታወቀው የአካዳሚ ተጫዋቾችን መሸጥ 100% ትርፍ እንደሆነ ይታወቃል። ምክንያቱም ተጫዋቾቹን በግዢ ስላላመጧቸው ማለት ነው። ይሄም በ financial fair play ለሚታመሱ ክለቦች ትልቁ መፍትሄም እንደሆነ ይታወቃል። ዩናይትድ ቤት እንደዚህ አይነት ነገሮች የሉም። የፋይናንስ ችግር እስካሁን አልገጠመም። ነገር ግን እሳቸው ለማትረፍ ሲሉ ያልወሰዷቸው እርምጃዎች የሉም። ላብነት ያክል ሰር አሌክሳንደር ቻፕማን ፈርጉሰን ጣልቃ የገቡበት እንደ ዴይሊ ሜል ዘገባም ከሆነ ማለት ነው የሰር ማት ቢስ ቤተሰቦች በኦልትራፎርድ መቀመጫቸውን እንዲያጡ የሚደረገውን ውሳኔ በተመለከተ ነው። በሰር ቦብ ማትስ ቢስ አማካኝነት እንግዲህ በማንቸስተር ዩናይትድ በ1994 ከዚህ ዓለም በሞት ከተለዩ በኋላም ቤተሰቦቻቸው ነፃ የመቀመጫ ቦታ ተሰጥቷቸው ነበረ። በተለይም ከዳይሬክተሩ መቀመጫ አጠገብ ለሰር ቦብ ቻርልስ ስታን ነፃ መቀመጫ ለቤተሰብ ትኬት ተሰጥቶ ነበር። እናም በክረምቱ ወቅት ዩናይትዶች እኚህን ቤተሰቦች በስቴዲየም ለረጅም ጊዜ ሳያገኛቸው መቅረታቸውን ተከትሎ ቦታቸው ሊነጥቋቸው ይችላሉ የሚሉ ስጋቶች አለና በቀጣይ ሰር አሌክስ ፈርጉሰን ግን ይህን አሳፋሪ ሁኔታ ለመከላከል በግል ኦማር ቤራደን እንዳናገሩና ይህ ነገር እንዳይደረግም እንዳሳሰቡ ነው የተጠቀሰው። በማንቸስተር ዩናይትድ ቤት ግን የወጪ ቅነሳው እንደቀጠለ ነው። በማንቸስተር ዩናይትድ የ100 ፓውንድ ዓመታዊ ሰራተኞች ጉርሻ ወደ 40 ፓውንድ ጉርሻ ተቀንሷል። እናም አንድ ሰራተኛ አሁን ላይ በዩናይትድ ቤት እየተከፋም ይገኛል ብሏል። እያንዳንዱ ሰራተኛ በሰራተኞቹ መካከል ቁጣን እያስነሳ ነው ይህ ጉዳይ። ይህ ጉርሻ ቢያንስ በግሌዘር ቤተሰቦች ስር ቅድሚያ የሚሰጠው ጉዳይ ነበረ። አሁን ግን በአዲሱ አመራር ይህ ሁኔታ እንዲቀነስ መደረጉ እጅግ በጣም አሳሳቢ ሆኗል። በማንቸስተር ዩናይትድ ቤት ከተጫዋቾች ጋር በተያያዘ አሌሃንድሮ ጋርናቾ በዚህ season በፕሪሚየር ሊጉ ዝቅተኛ የ dribble ስኬት ያለው ተጫዋች ነው። ከኤሪክ ቴንሃጉ አሌሃንድሮ ጋርናቾ የሩበን አሞሪም አሌሃንድሮ ጋርናቾ በትንሹም ቢሆን ወረድ ያለው ነው። 21.6% ብቻ ነው የ dribble ስኬት ያለው። በዚህ ውድድር ዓመት ከ37 dribble ውስጥ ያሳካው ስምንቱን ብቻ ነው። ሁስኮርድ ነው ቁጥራዊ መረጃውን ይዞት የወጣው። በተቃራኒው ግን ዘንድሮ በጣም የተለየውን ብቃት እያሳየ ነው የሚገኘው አማድ ዲያሎ ነው። አማድ ዲያሎ በየጨዋታው በአማካይ 0.68 assist ያደርጋል። የሚበለጠው ቡካዮ ሳካ ብቻ ነው። ቡካዮ ሳካ በጨዋታ 0.77 dribble ያደርጋል። 500 እና ከዛ በላይ ደቂቃዎችን ከተጫወቱ ተጫዋቾች አማድ ዲያሎ ሁለተኛው ተጫዋች ነው፣ assist በጨዋታ በማድረግ ማለት ነው። የሚበለጠው በቡካዮ ሳካ ብቻ ነው። ትላንትና በሰበር ያደረስናችሁ የማርከስ ራሽፈርድ በቀጣይ ክረምት ደህና ገዢ ከተገኘ ማንቸስተር ዩናይትድን መልቀቅ እንደሚችል ዩናይትድ መፍቀዱን ምሽት በሰበር አደረስናችሁ። አብዛኞቻችሁ ተከታተላችሁታል ብለን እናስባለን። የተጫዋቹ ቀጣይ መዳረሻ ይሆናል በሚል ደግሞ በርካቶች የፓሪሰን ጀርሜን፣ የፈረንሳዊ ክለብ ፓሪሰን ጀርሜን አሊያም የሳውዲ ክለቦች የናጠጠ ገንዘብ የተጫዋቹ መዳረሻ ሊሆኑ ይችላሉ ተብሎ ይጠበቃል። ዩሮፕ ሊግ ስድስተኛ ዙር መርሃ ግብሩን ዩናይትድ ከቪክቶሪያ ፕሌዣ ጋር ሐሙስ ምሽት 2 ሰዓት ከ45 ደቂቃ ዱሳን አሬና ስቴዲየም ላይ ያደርጋሉ። ታዲያ የዱሳን አሬና ስቴዲየም 11700 ደጋፊዎችን ብቻ ትይዛለች። በፕሪሚየር ሊጉ እንደዚህ አይነት ስቴዲየም ካላቸው ክለቦች አንደኛው በርንማውዝ እንደሆነም ይታወቃል። ሚኬል አርቴታ አርሰናል ጉዳት ችግር ከቀጠለ የማንፈልጋቸው ነገሮች ለማድረግ እንገደዳለን ብለዋል። ወይም ደግሞ ከእቅዳችን ውጭ ለመሆን እንገደዳለን ብለዋል። የጥር ዝውውር መስኮትን በስፋት ለመጠቀምና እንደዚሁም ደግሞ በርከት ያሉ በታችኛው ቡድን ውስጥ የሚገኙና ረጅም ጊዜ ጨዋታ ያላገኙ ተጫዋቾችን ለመጠቀም እንገደዳለን ብለዋል። አርሰናል ስለ ኬቲም በተመለከተ ማለት ነው ማይክል አርቴታ ሀሳባቸውን አጋርተዋል። አርቴታ ስለ ኬቲ ሲናገሩ ዝግጁ ነው፣ ልምምዱን በጥሩ ሁኔታ እየሰራ ነው፣ በእርግጠኝነት ዛሬ እድል ይሰጠዋል ብለዋል። ለማስታወስ ያክል ኬቲ ከዓመታት በኋላ ነው ወደ ዋናው ቡድን የመጣው፣ ጉዳት አስተናግዶ እንደነበረም ይታወቃል። ከዚህ ጋር በተያያዘ ግን ኬቲ ወይም ኬረን ቴርኒ በሻምፒዮንስ ሊግ ከሞናኮ ጋር በሚደረገው ጨዋታ ከረጅም ጊዜ በኋላ ጨዋታ ያደርጋል ማለት ነው። በአርሰናል ቤት ማርቲኔሊ ራሱ በአርሰናል ቤት እሱ ባይጎዳም የሪካርዶ ካላፊዮሪ ሜዳ ላይ አለመኖር እሱን በብዙ እንደጎዳው ማሳያ ቁጥር በአምስት ጨዋታ እሱ በነበረበት፣ ካላፊዮሪ በነበረበት አምስት ጨዋታ ሁለት ግብ፣ ሁለት assist፣ በአማካኝ ወደ 7.8 rating ያገኝ ነበር ማርቲኔሊ እሱ ከኋላው ሲጫወት። ነገር ግን እሱ በሌለበት፣ ሪካርዶ ካላፊዮሪ በሌለበት ጨዋታ ላይ ማርቲኔሊ በ10 ጨዋታ አንድ ግብ እና ምንም assist የለውም። በጨዋታ የሚያገኘው rating ራሱ ወደ 6.94 ወርዷልና የተጫዋቾች መጎዳት ለአርሰናል ለሌሎች ተጫዋቾችም ሜዳ ላይ ጥሩ performance እንዳይኖራቸው ያደርጋልና የሪካርዶ ካላፊዮሪ ያለመኖር ማርቲኔሊን በብዙ አደብዝዞታል። ጉዳቶች ውሳኔ እንዲወስኑ ያደረጋቸው ሚኬል አርቴታ ዛሬም እንግዲህ በሪካርዶ ካላፊዮሪና በጋብርኤል ማጋሌሽ ምትክ ሌሎች ወጣት ተጫዋቾችን ይጠቀማሉ። ካለፈው season ጀምሮ ቡካዮ ሳካ በሊጉ 40 የግብ አስተዋጽኦን አለው። ዘንድሮስ አርሰናልን በርከት ያሉ ተጫዋቾች በተጎዱበት ወቅት እንዴት ያድነዋል ይጠበቃል። ፓርቴ፣ ማጋሌሽ፣ ዩሊያን ቲምበር፣ ኦሌክሳንደር ዚንቼንኮ፣ ቤንጃሚን ዋይት፣ ታኬሂሮ ቶሚያሱ፣ ሪካርዶ ካላፊዮሪ እነኚህ ስድስት ተከላካዮችን ስካይ ስፖርት በቀጥታ ስርጭት ባስተላለፈው የአርሰናል ልምምድ ላይ አልተመለከትናቸው። ምናልባት በአጠራጣሪ ሁኔታም እንደ ቶማስ ፓርቴና ዩሊያን ቲምበር የመሳሰሉ ተጫዋቾች በልምምድ በጂም ውስጥ ሲሰሩ ተመልክተናል የሚሉ መረጃዎች ከአርሰናል አካባቢ እየወጡ ነው። ለማንኛውም የማይክል አርቴታን የመጨረሻም የጨዋታ lineup መጠበቅ ይኖርብናል። አርቴታ ጀሱስ በጥር ክለቡን ይለቅ እንደሆነ ተጠይቆ ነበር። በፍጹም አይደረግም፣ እሱንም የመልቀቅ ምንም አይነት ፍላጎት የለንም ሲሉ ተደምጠዋል። እንግዲህ ቡድናቸው ዛሬ ኤምሬትስ ላይ ነው ጨዋታውን የሚያደርገው። አርሰናል በእርግጥ በጥሩ form ላይ ነው የሚገኘው። የመጨረሻውን የፉልሃም ጨዋታ አቻ ከመውጣት ውጭ ዝቅተኛ የሚባል ውጤት የለውም። አራቱን በድል አጠናቋል። በእርግጥ ተጋጣሚያቸው ሞናኮ ጠንከር ያለ ቡድን ነው። ከመጨረሻ አምስት ጨዋታዎች ሶስቱን አሸንፎ ሁለት ጨዋታ ብቻ ተሸንፏል። አርሰናል በሞናኮም የበላይነት ተወስዶበት ይገኛል። በአውሮፓ ሻምፒዮንስ ሊግ አርሰናል አንድ ጊዜ ብቻ ነው ሞናኮን ያሸነፈው። ሶስት ጊዜ ሞናኮ አሸንፏል። አንድ ጊዜ አቻ ወጥቷል። ምሽት 5 ሰዓት የኤምሬትስ ስቴዲየም ላይ ጨዋታው ይደረጋል። ዴቪድ ማሳ ይህንን ጨዋታ በዋና ዳኝነት ይመሩታል። ከዚህ ጨዋታ በተጨማሪ አትሌቲኮ ማድሪድ ከስላቫ ፕሪስቶላቭ፣ ሊል ከስትራም ግሮዝ፣ ሚላን ከክራቭና ዘቬዳ፣ አርሰናል ከሞናኮ፣ ቤኔፊካ ከቦሎኛ፣ ቦሩሲያ ዶርትመንድ ከባርሴሎና፣ ፌኖርድ ከስፓርታ ፕራ፣ ዩቬንቱስ ከማንቸስተር ሲቲ፣ ስቱትጋርት ከያንግ ቦይስ ዛሬ የሚደረጉ ጨዋታዎች ናቸው። ትላንት ዳይናሞ ዛግሬብ ከሴልቲክ 0-0፣ ሊቨርፑል ዤሮናን 1-0፣ ሪያል ማድሪድ አታላንታን 3-2፣ ባየር ሌቨርኩሰን ኢንተርን 1-0፣ ስታድ ብሪስቶስ ፒኤስቪ አይንድሆቨንን 1-0፣ ክለብ ብሩጅ ስፖርቲንግ ሊዝበንን 2-1፣ አስቶን ቪላ አርቢ ሌፕዚግን 3-2፣ ፓሪሰን ጀርሜን ሳልዝበርግን 3-1 እና ባየር ሙኒክ ሻክታር ዶኔትስክን 5-0 ያሸነፉበት ጨዋታ የምሽት ተጠቃሽ ጨዋታዎች ነበሩ። ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ መልካም እድል ይግጠማቸው ብለናል። ምን ያህል ጎሎችን በየስቴዲየሞች ወይም በምትደግፏቸው ክለቦች ሊቆጠሩ ይችላሉ? ወይም ጨዋታው በምን አይነት መንገድ ሊጠናቀቅ ይችላል? ምልከታችሁን በሀሳብ መስጫ ሳጥናችን ላይ ያጋሩን። ዕለተ ሮብ ለእናንተ ውድ አድማጮቻችን ለማለዳው ያሰናዳንላችሁ አጫጭር ስፖርት መረጃዎቻችን እነኝህን ይመስሉ ነበረ። ከጥቂት ደቂቃዎች በኋላ ከቃል ስፖርት የዩቲዩብ ቻናል ተጨማሪ ስፖርታዊ መረጃዎችን ይዘን እንገናኛለን። Like፣ subscribe፣ share ማድረግ ግን እንዳይረሳ ውድ ቤተሰቦቻችን። ከጥቂት ደቂቃ በኋላ እኛ ለማግኘት ካሻችሁም subscribe አድርጋችሁ የደወል ምልክቷን ተጫኑልን። በያላችሁበት መልካም ዕለተ ሮብ እንዲሆንላችሁ ተመኝተን የአሁኑን አጫጭር ስፖርታዊ መረጃዎቻችንን እዚህ ጋር ቋጨን። ሰናይ ጊዜ።